ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። ነፃ ውይይት ወቅታዊና አንገብጋቢ ጉዳዮችን እያነሳ ከባለድርሻ አካላት ጋር ውይይት የምናደርግበት ዝግጅት ነው። በዚህ ዝግጅታችን በርካታ ሰዎችን አቅርበን በበርካታ ጉዳዮች ላይ ውይይት ማድረጋችን ይታወሳል። በተረፈ ሰሞኑን በተነሱ አንዳንድ ጉዳዮች ላይ በተለይ አዲስ አበባ መስተዳድር መግለጫ አውጥቶ ነበር። አዲስ አበባ መስተዳድር ባወጣው መግለጫ እንግዲህ በርካታ ህገወጥ ሰፈራዎች በየቦታው እየተደረጉ መሆኑን አንስቶ እነዚህ የሚደረጉ ህገወጥ ሰፈራዎች ተቀባይነት የሌላቸው በመሆኑ በጥቂት ጊዜ ውስጥ ወደ ማፍረስ እንገባለን የሚል መግለጫ ማውጣቱን ተከትሎ የባላደራ ምክር ቤት የተባለው እነ እስክንድር ነጋ የሚገኙበት ማለት ነው መግለጫ ማውጣታቸው ይታወቃል። እንደዚሁም ደግሞ ኢትዮጵያ አሁን ባለው ለውጥ በተለይ የዓለም አቀፍ የፕሬስ ቀን በሚከበርበት ጊዜ ምንም ጋዜጠኛ ሳይከበር የተከበረበት የመጀመሪያ ዓመት በተባለ ማግስት ጋዜጠኞች መታሰር ጀምረዋል። ይህንንም በተመለከተ እንግዲህ አቶ እስክንድርን የሚመለከት ስለሆነ በእነዚህ ሁለት ጉዳዮች ላይ እንዲያወያየን እስክንድር ነጋ አብሮኝ ይገኛል። እስክንድር አመሰግናለሁ። መጀመሪያ በራሴና በተመልካቾች ስም ፈቃደኛ ሆነ እዚህ በመገኘት እነዚህ ሁለት ጉዳዮች አንስተን
እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
እሺ፣ እናመሰግናለን። እንግዲህ አሁን ያነሳናቸው ጉዳዮች ሁለት ትላልቅ ጉዳዮች ናቸው። ከዚህ ከጋዜጠኞቹ እንጀምርና የዓለም አቀፍ የፕሬስ ቀን ሰሞኑን በተከበረበት ጊዜ እዛ ላይ ነበርኩኝ እና ከዓለም አቀፍ ማህበረሰብ ተወክሎ የመጡ ሰዎች ኢትዮጵያ ለመጀመሪያ ጊዜ ምንም ጋዜጠኛ እስር ቤት ሳይገኝበት የተከበረ በዓል ብለው ይህን አሞካሽተውት ነበርና ይሄ በተባለ ማግስት ብዙም ሳይቆይ በተለይ በውል የታወቀው ሁለት ጋዜጠኞች ወደ እስር ቤት ገብተዋል። አንዱ ያንተን ጋዜጣ አንተ ጋዜጣ ላይ የሚሰራ አንድ ጋዜጠኛ ነው። ሌላው ደግሞ ከአሃዱ ቴሌቪዥን መሰለኝ አይደለም? ከአሃዱ ቴሌቪዥን ሬዲዮ እና ቴሌቪዥን ላይ የሚሰራ ጋዜጠኛ እንደዚሁ ወደ እስር መላኩን በተመለከተ እንግዲህ ምን ሶስተኛው አለ።
ይቅርታ፣ ሶስተኛ አለ። እና ሶስተኛው ማን ነው? ሊጠይቅ ሄደ።
ሊጠይቅ ሄደው የታሰረው እሱም እንግዲህ እኛ ማረጋገጫ አላገኘንበትም። ለዛ ነው ያላነሳሁት። እንግዲህ አንተ የምታውቀው ጉዳይ ካለ እኔ በተለይ በዚህ በሁለቱ ጋዜጠኞች ነው የምጠይቅህ። ምን እየሆነ ነው? ለምንድን ነው ይሄ እርምጃ የተወሰደው የሚለውን እስቲ ከዚህ እንጀምር።
የምንጀምረው ባለፈው አንድ ዓመት ውስጥ በጋዜጠኞች ምን ተግዳሮት አጋጠማቸው፣ ምን ችግር አጋጠማቸው ብለን ስንጠይቅ የምንጀምረው አሁን ሁለት ጋዜጠኞች ከታሰሩት አሁን ከታሰሩት ጋዜጠኞች ወይም አሁን ሶስት ጋዜጠኞች ከታሰሩት አይደለም፣ እነሱ ላይ ስለደረሰው ችግር አይደለም። መለስ ብዬ ትንሽ ወደኋላ መለስ ብዬ የመረጃ ቴሌቪዥን ጋዜጠኛ ላይ ከደረሰው incident ጉዳይ ነው መጀመር ያለብን ብዬ አስባለሁ። አሁን መረጃ ጋዜጠኛ ላይ ብዙዎች ላያስታውሱ ይችላሉ። ምን ደረሰ ብለን ስንጠይቅ የመረጃ ቴሌቪዥን ጋዜጠኛ ለገጣፎ አካባቢ የሚፈርሱ ቤቶችን ለመዘገብ የደረሰበት ይሄዳል።
ድብደባ
እዛ ሄድና የሚፈርሱ ቤቶችን ሲቀርጽ በፖሊስ ያስረዋል። እንግዲህ አሁን እዚህ ጋር ነው ችግሩ ይጀምረው። ቀረጻ ብቻ ያደረገ ነው። ሌላ ምንም ያደረገው ነገር የለም። ህገወጥ እንቅስቃሴ ላይ አይደለም። ቀረጻ ስላደረገ ብቻ በፖሊስ ቁጥጥር ስር ያስረዋል፣ ያውለዋል። ይሄ አሰራር በህወሓት ዘመን የነበረ ነው።
አዎ በእርግጥ ያን ጊዜ አሁን ይሄ አሁን በምትለኝ ለገጣፎ ላይ በነበረው እኛም ጋዜጠኞች ልከን ነበር ናሁ ቴሌቪዥን እዛ ሄደው እንደዚህ በቁጥጥር ስር ውለው ምንድነው የምትሰሩ ብለው ከዛ በኋላ ተለቀው ነው የያዙትን ይዘው ወደ የመጡትና በአጋጣሚ እነሱም የእኛም ጋዜጠኞች እስር ላይ የተወሰነች ሰዓትም ቢሆን በቁጥጥር ስር ውለው ነበር። ያን ጊዜ
በቁጥጥር ስር ውለው ነበር። እንኳን አስታወስከኝ። ይህንን ልክ ነህ፣ ማስታወስ ነበረብኝ። ይቅርታ ጠይቃለሁ። Anyway ይሄ ልጅ ይታሰርና ፖሊስ ጣቢያ ይቆያል። ፖሊስ ጣቢያ ውስጥ ይቆያል። እዛ ያሉትን እንቶ በዛ ሰዓት ፖሊስ ጣቢያ ቆየበት የነበረው የደረሰበትን ዛቻ የደረሰበትን እንግልት እንቶ አሁን መጨረሻ ላይ እንዲፈታ ይወሰንና ጋዜጠኛው ሀገር ሰላም ነው ብሎ ሁለት ናቸው actually፣ አንድ ካሜራማን አለ፣ አንድ ጋዜጠኛ አለ። ከፖሊስ ጣቢያ ይወጣሉ። አሁን ከፖሊስ ጣቢያ ሲወጡ በር ላይ ያጋጠማቸው የሚደበድብ ኃይል ነው፣ አደጋ የሚያደርስባቸው ኃይል ነው። እንግዲህ ይሄ ድብደባ ለመፈጸም አደጋ ለማድረስ የመጣ ኃይል እዛ ቁጭ ብሎ ሲጠብቅ የነበረ ኃይል አይደለም። እነዚህ ጋዜጠኞች ሲፈቱ የሚፈቱበትም ሰዓት አውቆ መረጃ ይዞ ነው የጠበቃቸው። ይሄ መረጃ ከየት ነው ሊመጣ የሚችለው? ከዛ ከፖሊስ ጣቢያ ነው። ይሄ አንድ በልልኝ።
አሁን ግን ለዚህ ይህንን ክስ ለመመስረት እንደው ማስረጃ ይኖራል? አሁን በደፈናው እንዳይሆን፣ በግምትም እንዳይሆን።
እንግዲህ በህጉ ውስጥ ሁለት አይነት ማስረጃ አለ። አንድ የ first hand ደንበኛ material evidence የምንለው አለ፣ ወይም የሰው ምስክር ምናምን የምንለው material evidence የምንለው አለ። ሁለተኛ circumstantial evidence የሚባል አለ። አካባቢ ይሄ circumstantial evidence ከሂደቱ
የምንረዳው ነገር ማለት አጠቃላይ ሂደቱ
ከሂደቱ የምንረዳው ነገር አለ።
ያን ይመስላል ማለት ነው። አሁን ያንን ይመስል ነበር።
እንግዲህ ግን አመሳሰሉ በጣም ከእውነታ ጋር ሊጠጋ በሚችል መልኩ ነው። Farfetched፣ ፈረንጆች farfetched የሚሉት ነገር አይደለም። በጣም በቀጭን ገመድ የተያያዘ አይደለም። እነዚህ ደብዳቤዎች እዛ ቦታ ላይ እንዳጋጣሚ ሊገኙ አይችሉም። በተለይ ደግሞ የሚመቱበት ዱላ ይዘው፣ ይሄን አሁን circumstantial evidence የሚለውን የሚያጠናክር ነው። ዝም ብለው ባዶ እጃቸውን አይደለም እዛ ላይ የተገኙት። አደጋ የሚያደርሱበትም መሳሪያ ይዘዋል። ስውር መሳሪያ ነው። ስውር መሳሪያ ነው። በነገራችን ላይ ከሕግም አኳያ ፊት ለፊት የሚታይ መሳሪያና ስውር መሳሪያ ክብደቱ ይለያያል። ይሄ ስውር መሳሪያ የምንለው ነው። ድምፅ የለሽ መሳሪያ ነው። ስውር መሳሪያ ስል ድምፅ የለሽ መሳሪያ ነው። እዛች ቦታ ላይ ጠብቀው ሲወጣ፣ ልክ ሲወጣ፣ አሁን ቅድም የ circumstantial evidence የሚያጠናክረው ልክ ሲወጣ እንደሚጠብቁ ሰው ሆኖ ማለት ነው። ልክ ሲወጣ ተቀበሉት። አሁን ተቀብለው ይሄ አንድ ነጥብ ነው ብያለሁ። ይሄ መሆኑ አንድ ነጥብ ነው። ሁለተኛው ነጥብና በጣም በአንክሮ ልንይዘው የሚገባው ያደረጉት ጥቃት ያደረጉት ድብደባ አይደለም። ከድብደባም አንድ ደረጃ ያልፋል። የመግደል ሙከራ ነው። ጭንቅላቱን በዱላ ነው ያሉት። ጭንቅላቱን በዱላ ነው ያሉት።
ይህ ሁሉ ሲሆን ፖሊሶቹ ምንም የወሰዱት
ምንም የለም። ምንም እዛው እኮ ነው፣ በራፉ ማለት ነው። በትንሽ ርቀት ላይ ነው። ምንም የለም። ያስረከቡት እኮ ብለን ደምድመናል። እሱ
እኮ ይሄ ሲወጣ ይሄ ድብደባ ሲደርስበት እንግዲህ ፖሊሶቹ እዛ ቆመዋል። ፖሊስ መቼም እያየ ዝም አይልም።
እዛው አካባቢ ነው ያሉት። ምንም የለም። ምንም ፖሊስ የሚያደርገው እንትን የለም። ያደረገው ጣልቃ ገብነት የለም። እንዳልኩ ይሄ ሁሉ ሲሆን እንደገና ደግሞ ይሄ ልጅ ልክ ዱላው ሲያርፍበት blackout ነው ያደረገው፣ faint ነው ያደረገው። ወደቀ ራሱን ስቶ። ትተውት የሄዱት ወዲያው faint በማድረጉ ነው፣ blackout በማድረጉ ነው። ምናልባት ይሄ ልጅ ትንሽ የመኖር እንዳላለቀለት ምልክት ቢያሳይ ኖሮ እኔ እንደውም ከዛም አልፎ ይሄዳሉ ብዬ ጠረጥራለሁ። ለማንኛቸውም ምን ለማለት ፈልጌ ነው፣ ይሄ ድብደባ አይደለም የተፈጸመው፣ የመግደል ሙከራ ነው የተፈጸመበት።
እንግዲህ አሁን እዚህ ላይ ምንድን ነው እኛም እንደ ጣቢያ ምንድን ነው በጣም ከፍተኛ የሆነ አሁን ትልቅ ውንጀላ ነው ማለት ይህንን ነገር ማጣራት ይኖርብናል። እዛው ይህን የተፈጸመበት ጣቢያ ሄደን በትክክለኛ ማለት ይሄ ነገር ሲፈጸም ፖሊሶቹ እያዩ ዝም ካሉ ትልቅ ወንጀል ማለት ይሄ ከጋዜጠኝነትም ያለፈ ትልቅ ወንጀል ነው እና ይሄ መደረጉ ከታወቀ በጣም አሳዛኝ ነው፣ ትልቅ ወንጀል ነው። ይህን ያደረጉ ሰዎች ደግሞ በሕግ ሊጠየቁ ይገባል።
እንግዲህ ፖሊሶቹ አላየንም ብለው ሊክዱ ይችላሉ። በአካባቢያቸው ነው የተፈጸመው። አንድ ሁለት ደግሞ የእነሱን እምነትና ክህደት ለጉዳዩ መቋጠሪያ አድርገን መውሰድ አንችልም። ለምን? እነሱ ተከሳሾች ናቸው። ዋናው አሁን እዚህ ላይ ትልቁ ባለጉዳይ የሚሆነው ጋዜጠኛው ነው። ጋዜጠኛው መጠየቅ ይቻላል ምን እንደደረሰበት። እና በዚህ መንገድ ጥቃት ተፈጽሟል በጋዜጠኛ ላይ፣ በመንግስታዊ አካል ማለት ነው። እንግዲህ ምን አይነት መንግስታዊ አካል? ህግን የማስከበር ኃላፊነት የተሰጠው ተቋም ማለት ነው። በነገራችን ላይ የኦሮሚያ ክልልም ፖሊስ በምናነሳበት ጊዜ ሌላ አንድ ትልቁ complaint የሚመጣው ከተፈናቃዮች ነው። ለምሳሌ ቡራዩ አካባቢ፣ ቡራዩ ላይ ከደረሰው ግጭት ጋር በተያያዘ እንደዚሁ አጥቂና አስጠቂ ሆነው የተሳተፉበት ሁኔታ እንደነበር ከበቂ በላይ የሰው ምስክር አለ። ተፈናቃዮቹ በሙሉ ማለት ነው። እንደውም እኔ አስታውሳለሁ ቡራዩ ተፈናቃዮች ወደ ተጠለሉበት መጠለያ በቡድን ሆነን ስንሄድ ተፈናቃዮቹ በዋናነት ትልቅ ብሶት አድርገው እያለቀሱ ሲናገሩ የነበሩት የኦሮሚያ ፖሊስ የተጫወተው ሚና ነው። ኦሮሚያ ፖሊስ በጥቃት እንደ አጥቂና እንደ አስጠቂ ሆኖ የተጫወተው ሚና ነው።
ግን ይህንን እንደ በአጠቃላይ የኦሮሚያ ፖሊስ ብሎ መጥቀሱ ይሄ ተገቢ ነው? እንዲያውም የኦሮሚያ ፖሊስ በሙሉ ወንጀል ውስጥ ይሳተፋል የሚል እምነት አለ። አሁን
የዛ አካል ማን እንበላቸው?
እዛ ውስጥ ለምሳሌ አዎ፣ እዛ ውስጥ ያሉ አንዳንድ ሰዎች ሊኖሩ ይችላሉ።
ማን
እነዛ ደግሞ ተለይተው መታወቅ አለባቸው፣ መጠየቅ አለባቸው። ግን አጠቃላይ የኦሮሚያ ፖሊስ ብሎ እንትን ማለቱ ተገቢ አይመስለኝም።
አጠቃላይ ያ ሁሉ በአራቱም አቅጣጫ ያለው ኦሮሞ ፖሊስ እንትን አለ። እዛ አካባቢ የነበሩት ግን ፖሊሶች
እኮ እዛም አካባቢ የሆኑ የተወሰኑ ይህን ነገር እንግዲህ ሲፈጸም ያዩ፣ እንዲፈጸም ዝም ካሉም ደግሞ በሕግ ሊጠየቁ የሚገቡኝ ነው። እንደዛ ብለን
ምን ሌላ መጠሪያ አላቸው ታዲያ? ኦሮሚያ ፖሊስ ከማለት በላይ ምን ብለን እንጥራቸው?
ከዛ እንግዲህ እዛ ውስጥ የሆኑ አንዳንድ ብለን ብንጠቅስ ይሻላል በሚል ነው።
አይ አንዳንድ ወል እኔ የምልሽ ጥሩ አንዳንድ እንበላቸው፣ ግን ምን ያህል ናቸው? ብዙሃኑን ይወክላል ወይስ የብዙሃኑን አመለካከት ይወክላል፣ የአናሳውን አመለካከት ይወክላል የሚለው ጥናት ያስፈልገዋል። ግን የምንጠራቸው ልንላቸው የምንችለው ምንድን ነው? አሁን ተቋሙ ውስጥ ኦሮሚያ ፖሊስ ውስጥ ችግር አለ ብለን እንትን ማለት እንችላለን፣ መደምደም እንችላለን። ከተፈናቃዮቹ ተመልክተን ማለት ነው። ደግሞ ቡራዩ አካባቢ ያሉ ተፈናቃዮች ብቻ አይደሉም። ቡራዩ በአጠቃላይ በክልል ደረጃ የትኛውም ቦታ ችግር ሲደርስ፣ ሕግን የማስከበር ጥያቄ ሲነሳ ቄሮን ሄዳችሁ ጠይቁ እንደሚባል ከተለያዩ አቅጣጫዎች መረጃዎች አሉ። ህዝብ ነው ሁል ጊዜ መረጃ ምንጭ። ህዝብ ከተለያዩ አቅጣጫዎች አሉ። በሐረር አካባቢ በተደጋጋሚ የምንሰማው ስሞታ፣ ከዚህ በወለጋ አካባቢ በተደጋጋሚ የምንሰማው ስሞታ፣ የመጀመሪያ ሄዳችሁ አንተ ሄደህ ፖሊስ ጣቢያ ይሄ ችግር ደረሰብኝ ብለህ ስታመለክት መጀመሪያ ሄዳችሁ ለቄሮ ሪፖርት አድርጉ የሚል ነገር አለ።
ቄሮን ሄዳችሁ ጠይቁ ማለት ምን ማለት ነው? እንደዚህ አይነት መልስ ይሰጣሉ።
እንደዚህ አይነት ፖሊስ ጣቢያ መደበኛ መንግስት የከፈተው ፖሊስ ጣቢያ አሁን በኦሮሚያ ውስጥ በብዛት በአራቱም አቅጣጫ አልኩ፣ በአራቱም አቅጣጫ ሄደህ ሪፖርት ስታደርግ እስቲ መጀመሪያ ሄዳችሁ ቄሮ ጋር አመልክቱ የሚል አሰራር አለ። ይሄ official official
Officially ማለት ይሄ መልስ ይሰጣል ነው የምትለኝ? መንግስት ያውቀዋል ይሄንን?
እንግዲህ ቢያውቀው ነው። በአራቱም አቅጣጫ አልኩ፣ በአራቱም አቅጣጫ ፖሊስ ጣቢያ መደበኛ ፖሊስ ጣቢያ ሄደህ ስታመለክት ይሄንን ጉዳይ ሄዳችሁ ቄሮ አመልክቱ ትላለህ። አሁን ስለ አጠቃላይ ስለ ኦሮሚያ ፖሊስ ስለጠየከኝ ነው።
እሺ እንግዲህ ይህን በተመለከተ አዎ ልክ ነው የሚመለከት
ከዚሁ ጋር ስለተያያዘ ማለት ነው። ምንድነው ተቋማዊ እንደ ተቋም መመርመር አለበት ለማለት ፈልጌ ነው። እንደ ተቋም መመርመር አለበት፣ እንደ ተቋም በደንብ መዳሰስ አለበት። ትልቅ ግምገማ ያስፈልገዋል። ትልቅ እንደኔ ደግሞ ግምገማ ብቻ restructure መሆን አለበት ብዬ አምናለሁ። Anyway ወደ ጋዜጠኞቹ ጉዳይ እንመለስ። አሁን side track እያደረግን ስለሆነ ማለት ነው። አድርገው እንደዚህ አይነት እኛ የመግደል ሙከራ የምንለው ጋዜጠኞች በጥቅሉ at least የጋዜጠኛ መብት ክርክር ላይ የመጀመሪያ ረድፍ ላይ ያለ ነው። የመግደል ሙከራ የምንለው ጥቃት ተፈጽሟል። ስለዚህ ይሄ አንድ ችግር እንዳለ ያመላክታል። አንድ ችግር እንዳለ ተቋማዊ የሆነ ችግር ተቋማዊ at least በስልጣን ላይ ባለው መንግስት ስለ ሀሳብን በነጻ ስለ መግለጽ መብት፣ ስለ ጋዜጠኞች ሚና፣ ስለ ጋዜጠኞች ስራ ችግር እንዳለ አመላካች ነው ብለን እናስባለን። አሁን እንግዲህ እዚህ ላይ መረጃውን አሁን ወደዚህ እንምጣና አሁን ባለ ቅድም አንተ ለዚህ ምልልስ መነሻ የሆነውን እንምጣ። እንዳልከው ይሄ ልጅ ከተመታ በኋላ በኢትዮጵያ ውስጥ የዓለም የፕሬስ ቀን ተመርጣ ማለት ነው ተመርጣ ተከብሯል። በዛ ላይ ተወድሳለች ሀገራችን እና ምንም እስረኛ የላትም። እንደውም እንደ አንድ ትልቅ ዜና የሆነው ኢትዮጵያ ውስጥ አሁን ምንም አይነት ከጋዜጠኝነት ጋር በተያያዘ ምንም እስረኛ የለም ተብሏል። ይሄ የሚደገፍ ነው፣ ማለትም ጥሩ ነው። እኛ በዚህ ደስተኞች ነን። ይሄንንም credit እንሰጣለን። አሁን አዲስ ለለውጡ አራማጆች፣ ለለውጡ መሪዎች ኢትዮጵያን እዚህ ደረጃ ማምጣታቸው
አዎ ይሄም አሁን አንተ ለምሳሌ ከአመት በፊት እስር ቤት ውስጥ ነበርክ፣ በጣም ብዙ ችግር ውስጥ ነበርክ። ራስን መግለጽ መጻፍ ምንም አትችልም ነበር። አሁን ወጥተህ ይሄ express ስታደርግ ይሄ ትልቅ ነገር ነው።
ትልቅ ነገር ነው። ያው እኔ ያወጣኝ ህዝብ ነው። በነገራችን ላይ እኔም ብቻ ሳይሆን ኢትዮጵያ ውስጥ ያመጣው ለውጥ ህወሓትን ከስልጣን ላይ ገረሰሰው በነገራችን ላይ በደሙ መስዋዕትነት የከፈለ ህዝብ ነው። የለውጥ እንደው just አሁንም ወደ ሌላ ነገር ከተነሳንበት እንውጣ እንጂ just for the record እንደሚባለው just ለማስመዝገብ ያህል ግን ኢትዮጵያ ውስጥ ለውጥ ያመጣው፣ እኔም በግል ከእስር ያወጣኝ፣ ከውጭ ያሉ የፖለቲካ ድርጅቶች ውስጥ ወደ ሀገር ውስጥ እንዲገቡ ያደረገው የኢትዮጵያ ህዝብ ነው። በደም የደም መስዋዕትነት ከፍሎ ማለት ነው። እሱን ተከትሎ ነው በኢህአዴግ ውስጥ የለውጥ ኃይል የተከሰተው። ስለዚህ የኔም እስር በኢህአዴግ ውስጥ የተከሰተው የለውጥ ኃይል የማን ውጤት ነው? የህዝብ ትግል ውጤት ነው። የህዝብ ውጤት ነው። በኦሮሚያ ብቻ 5,000 የሚጠጉ ህይወት ተከፍሏል። ሰው ወጣቶች ህይወታቸውን ከፍለው ነው እኔ እዚህ ከአንተ ጋር ቁጭ ብዬ እያወራሁ ያለሁት። ሀገራዊ ለውጥም የመጣው ኢህአዴግ ውስጥም ለውጥ የመጣው። ስለዚህ ይሄ ሊሰመርበት ይገባል። ለማንኛቸውም ይሄንን የምለው ምንድነው፣ አሁንም ማነው credit ኢትዮጵያ ውስጥ የፕሬስ ቀን መከበሩ
ይሄንን ግን
credit ማነው መውሰድ ያለበት ያለ እንደሆነ ዋናው credit መውሰድ ያለበት መስዋዕትነት የከፈለው ህዝብ ነው፣ የታገለው ህዝብ ነው።
ትክክል ነው።
እንደዛም ሆኖ ግን ያንን እውቅና ሰጥቶ
አሁን ያለው የለውጥ አመራር የወሰደው ደግሞ እርምጃም የሚናቅ አይደለም።
የሚናቅ አይደለም ለማለት ነው። ግን ባለቤቱን ማወቅ አለብን። ባለቤቱ ህዝብ ነው የሚል ነው። ለማንኛቸውም እንዳልከው የፕሬስ እስረኛ የለም ተብሏል፣ ተሞካሽታለች። ይሄ በተባለ በጥቂት ቀናት ውስጥ አግባብ ነው እንዳልኩት አግባብ ነው፣ መወደሱ አግባብ ነው። በጥቂት ቀናት ውስጥ ደግሞ ሌላው ገጽታ መጥቷል። ይሄ ገጽታ ከየት ጋር የሚገናኝ ነው? በፊት ከተነሳው አሁን ቅድም ካነሳው ጋር ከመረጃ ቲቪ ጋር በተያያዘ ነው። የመጀመሪያው አስቀድሞ የተከሰተው በኢትዮጵያ ጋዜጠኛ ላይ በእኛ ጋዜጠኛ ላይ የተከሰተ ነው። ይሄ ከቤት ፈረሳ ጋር አሁን እነ ኢንጂነር ታከለ ኡማ 30,000 ቤቶች እናፈርሳለን ብለው ተነስተዋል። ለዛ መለማመጃ እንዲሆን፣ ለዛ መጥረጊያ እንዲሆን አሁን የተወሰኑ የማፍረስ እንቅስቃሴዎች አድርገዋል። ባለፈው ሰሞን በዛ ሂደት ውስጥ 4 ኪሎ ላይ ባደረጉት እንቅስቃሴ ቤት ሳይሆን ላስቲክ ነው actually ቤታቸው ከዚህ በፊት ቤታቸው ፈርሶባቸው በላስቲክ ውስጥ ያሉ የአካባቢ ነዋሪዎች ድረሱልን ብለው መጥተው የኛ ጋዜጠኛ ሲንቀሳቀስ ወደ ቦታው ሲንቀሳቀስ ተዘጋጅቶ ነው ፖሊስ የጠበቀው። አውቀዋል። እንግዲህ አሁንም እንድታጠና ነው። አሁንም በመንግስት ደረጃ ምን እየተሰራ እንደሆነ ማለት ነው። በየትኛው ደረጃ የሚለውን በኋላ እንመጣበታለን። ግን በመንግስት ደረጃ ፖሊሶች ተዘጋጅተው ነው የጠበቁት። አውቀዋል። እነዚህ ቤት የሚፈርስባቸው ድሆች እንደ አጋር የሚቆጥሩት ጋዜጠኞችን ነው። ስለዚህ ሮጠው ወዴት እንደሚሄዱ አውቀዋል። ወደ ጋዜጠኞች እንደሚሄዱ አውቀዋል። ጋዜጠኛስ ይመጣል ተብሎ ደግሞ ዝግጅት ተደርጓል፣ ጠብቀዋል። ስለዚህ እነዚህ ቤት የሚፈርስባቸው ሰዎች አሁን እንደደረስንበት ወደኛ ቢሮ ሲመጡ ሲቪል የለበሱ ፖሊሶች ተከታትሏቸዋል። ከዛ በኋላ ሲመለሱ ጋዜጠኛውን ይዘው ሲመለሱ እነዚህ ሲቪል ፖሊሶች ይከታተላሉ፣ መረጃ ያስተላልፋሉ። ለማንኛቸውም ይሄ ጋዜጠኛ አካባቢው ደርሶ ቤት ፈረሳው ጋር ደርሶ መንገድ እያቋረጠ እያለም አውቀውታል። ይታየ መረጃ አላቸው፣ በደንብ አውቀውታል። ይይዙታል። ይይዙትና እንደገና ደግሞ አሁንም ሰፋ ላድርገው ግን ባጭሩ ልንገርህ፣ ሌላ መረጃ አላቸው። እኛ ድብቅ መቅረጫ አለን። ይሄ ድብቅ መቅረጫ ያውቀውታል። መነጽር ነው፣ መነጽር ነው። ማናቸውንም ነገር ይቀርጻል። ልካችን መነጽር ነው የተቀበሉት። እችንም መረጃ ይዘው ያንን መነጽር ተቀብለው እዛው የያዙበት ቦታ ላይ እየደበደቡ ነው የወሰዱት። ድብደባ በግላጭ
ህዝብ እያየ
ህዝብ እያየ ተፈናቃዮቹ እያዩ፣ በተለይ ደግሞ ተፈናቃዮቹ እኛ እንደገባን ተፈናቃዮቹንም ለማስፈራራት ነው። እንግዲህ ጋዜጠኛም ከተደበደበ እናንተም ወየውላችሁ አይቀርላችሁም አርፋችሁ ተቀመጡ አይነት ነገር ፊት ለፊት ድብደባ ይፈጽሙበታል። ድብደባ ፈጽመውበት ወደ ፖሊስ ጣቢያ ይወስዱታል። እና በኋላ ላሳጥርልህና እኛ ሄደን እንዲፈታ ስንጠይቅ አንዱ ያቀረብነው ጥያቄ ምንድነው? ድብደባ የፈጸሙበትን ፖሊስ ስለምናውቀው፣ ዛቻም
ስለሰነዘረ ስለምናውቀው ስል ከዚህ በፊት ታውቁት ነበር?
እዛው ነው፣ የዛው አካባቢ ፖሊስ ነው ስለምናውቀው እዛው።
ማለት ከዚህ በፊትም ይህን ተመሳሳይ ነገር አድርጓል።
አዎ፣ እኛ እንግዲህ ከዚህ በፊትም ለነዚህ ደራሾች ነን። እነዚህ ቤት የሚፈርስባቸው እኛን እንዳልኩህ እንዳጋር ነው የሚመለከቱ። በቃ መሄጃ የላቸውም፣ ዘመድ የላቸውም፣ ድሆች ናቸው። ስለዚህ አንድ ችግር ሲደርስባቸው ወዴት ነው የሚሮጡት? ወደኛ ቢሮ ነው የሚሮጡት። እና ከዚህ በፊትም ስለምናውቃቸው በእነሱ ጉዳይ እንደዚሁ ተገናኝተን ነበረ እና ፖሊሱን እናውቀዋለን። ፖሊሱን ስለምናውቀው ፖሊስ ጣቢያ ሄደን እሺ እናንተ ይሄ ልጅ ወንጀል ከፈጸመ ክሰሱት፣ በቃ በህግ አግባብ ይሄድ፣ ህግ መከበር አለበት። እኛ ደግሞ በግላጭ ሲደበደብ በርካታ የሰው ምስክር ስላለ ፍቀዱልን፣ ማነው ክስ መመስረት እንፈልጋለን የሚል ጥያቄ አቀረብን። አይቻልም ነው የተባልነው።
ፖሊስ ነው አይቻልም ያለው?
አዎ፣ ኃላፊው
ክስ መመስረት አትችሉም ነው ወይስ
ክስ መመስረት አትችሉም? ክስ መመስረት አትችሉም። ክስ መመስረት አትችሉም ነው። ይሄ የምርመራ ክፍል ኃላፊው ነው የምነግርህ።
ግን የክስ ለመመስረት የነሱ ፈቃድ ያስፈልጋል።
እንግዲህ አልቀበልም ካለ እንግዲህ ወደ ሌላ ነገር ነው፣ ወደ ሌላ stage ነው የምትሄደው። ከፖሊስ ጣቢያ ውጭ ነው የምትሄደው። ለማንኛውም እሱም በግሉ የሚወስነው አይደለም። ይሄ ከላይ ጀምሮ ከ structure ኡ ከላይ ጀምሮ ወደታች መጣ ድጋፍ ቢኖረው ነው ስልክ ክስ አልቀበልም በዚህ አይነት በራስ መተማመን የሚናገረው ዝም ብሎ አይደለም። ለማንኛውም ክስ አንቀበልም ብለውን እስካሁን ድረስ ጉዳዩ አየር ላይ ልጁ ላይ ነው።
አሁንም በእስር ላይ ነው የሚገኘው።
ልጁን ፈቱት። እኛ እንትን አላቸው ጥያቄ ካላችሁ
በምን ተፈታ? በዋስ ተፈታ?
በዋስ ፈቱት። እንግዲህ አስበው ይሄ ልጅ ምንም እንትን የለም፣ ምንም የፈጸመው ወንጀል የለም፣ የፈጸመው ወንጀል የለም። ዝም ብሎ ነው የተያዘው።
ምን ያህል ጊዜ?
ለማንኛቸውም እስከ ማታ ድረስ ትንሽ እስከ እንትን ድረስ ይዘውት ለቀቁት። እስከ ረፋዱ ድረስ ጠዋት ነው የያዙት። እስከ ረፋዱ ድረስ እስር ቤት ከተውት ነበር። እኔ ሄጄ ነበር። ከእስር ቤት ውስጥ እዛ ቆይተው መጨረሻ ላይ ክሰሱት
ተከሰሰ
አልናቸው። እኛ ካላችሁ ክሰሱት አልናቸው። ምንም ክስ አልነበረ። እንደገና ደግሞ ዝም ብለን ነው የያዝነው ላለማለትም በዋስ ለቀቁት። ምን እንደፈጸመ ግን አይታወቅምና አሁን ይኸውናለህ እንግዲህ በግላጭ በሚስጥር ሳይሆን በግላጭ በአደባባይ ህዝብ እያየ ተደብድቧል። ይሄንን ፖሊሶቹ ይሄንን ድብደባውን የፈጸሙት ፖሊሶች በራሳቸው ተነሳሽነት ሊፈጽሙት አይችሉም። ምንም stake የላቸውም እነዚህ ጉዳይ ላይ ምንም stake የላቸውም። እነሱ ምንም interest የላቸውም እሱ የሚደበድቡበት ምንም ያደረገው ነገር የለም። ስለዚህ የድብደባ ትዕዛዝም ነበራቸው ብለን ነው እኛ የምናስበው። Assumption ማለት ነው ቅድም የምንገምተው።
አሁን ሴራ አለ ነው የምትለኝ አንተ? የሆነ ሴራ አለ።
ሴራ እንትን አለ ምንድን ነው ግልጽ የሆነ መመሪያ አለ። ሴራ እንበለው መመሪያ አለ።
አዎ ሴራ ማስረጃ እስከሌለ ሴራ ነው የምንለው።
መመሪያ ልበለው ሴራ ልበለው መመሪያ አለ። አንድ እኛን ጋዜጠኛ ማስፈራራት፣ ሁለት ራሳቸው እንትኖቹን ቤት የሚፈርስባቸውን ማስፈራራት ማለት ነው። ይሄ አይነት ምንድነው ህብረተሰቡ ውስጥ ፍርሃት በማንገስ ተቃውሞን ማርገብ ማለት ነው። ተቃውሞን suppress ማድረግ ማለት ነው። ተቃውሞን መቅበር ማለት ነው።
ግን ይሄ መንገድ እንዳላዋጣ መቼም ከእናንተ የተማሩ ይመስለኛል። ምክንያቱም ይሄ ለውጥ በሚመጣበት ጊዜ አንደኛ መጀመሪያ የወሰደው እርምጃ ጋዜጠኞችን ባለማሰር፣ የታሰሩትን በመፍታት፣ የፖለቲካ እስረኞችን ነጻ በማውጣት ነው እና አሁን እንደገና ተመልሶ ያ ነገር ያዋጣኛል የሚል እምነት ያለው አካል አለ ብሎ ማመን ይቻላል። ምክንያቱም አሁን በቴሌቪዥንም በመገናኛ ብዙሃን በሙሉ እየተገለጸ ያለው ምንድነው? ድሮ የተሰሩ ተደብቀው የነበሩ ወንጀሎች ሁሉ እየወጡ ነው አይደለም? እንዲያውም ወደ ክስ እየተገባ ያለው። ስለዚህ ዛሬ እነዚህ ህዝብ ፊት ወንጀል ቢሰሩ ነገ ጠዋት እንደሚገለጹ ትምህርት አልወሰዱም ለማለት ነው ማለት ነው። እኔ
እንግዲህ በምን ደረጃ ያልወሰዱ ሰዎች አሉ። በነገራችን ላይ ይሄንን ካመጣን አንድ ትንሽ መለስ ወደ ኋላ ልበልና እሱማ አፈና እንደማያዋጣ እኮ ከህወሓት በላይ ደርግን ከጣለ ከህወሓት በላይ መማር የሚገባው አልነበረም። ህወሓት በወታደራዊ ጥበቡ ወይም በወታደራዊ ኃይሉ ደርግን አልጣለውም። እናውቃቸዋለን። የህወሓትን ሰራዊት እየመሩ የመጡትን ሰዎች ሚስጥር አይደለም። ይህን ያህል የተጋነነ ወታደራዊ እውቀት ኖሯቸው አይደለም፣ ጥበብ ኖሯቸው አይደለም። ደርግን የጣለው ያፈናው የዘረጋው ያቆመው ያፈና ስርዓት ነው። ህዝብ ነው የጣለው። Collapse ነው ያደረገው። በዛ ውስጥ ነው ህወሓት የገባውና የህዝብ አፈና እንደማያዋጣ ከማንም በላይ ህወሓት ሊያውቀው ይገባ ነበር።
ስለዚህ እንደዚህ ያደረጉ ሰዎች
መማር ነበር፣ አልተማረም። አሁን እዛ ደረጃ እንግዲህ ምን ደረጃ ደርሷል? አሁን አዲሱ
ይሄ እሺ፣ አሁን ወደ እነዚህ ጋዜጠኞች እስር እንሂድና ሁለተኛውም ጋዜጠኛ ከእናንተ ጋር በተያያዘ ነው፣ የአህዱ ሬዲዮና
እንግዲህ አይደለም፣ እሱ ደግሞ ሌላ case ነው።
አይ የተለየ ነው
እሱ ደግሞ ሌላ case ነው። እሱ ደግሞ ቀደም ብሎ የሰራው ሪፖርት ነበር። የዛሬ 2 ወር፣ የዛሬ 3 ወር ስንት እንደሆነ አላውቅም። ቀደም ብሎ የሰራው ሪፖርት ነበር በሬዲዮ ላይ። እሱን በማስመልከት የፍርድ ቤት ማዘዣ እውነት ቆርጠዋል።
በፍርድ ቤት ማዘዣ
በፍርድ ቤት እንደዛ ነው የሰማሁት። እንግዲህ አለን ብለዋል። እንግዲህ ቆርጠዋል አለ አለን ብለዋል። የኦሮሚያ ፖሊስ አዲስ አበባ መጥቶ ነው ይዞት የሄደው እንትን ድረስ ወደ ጋዜጠኝነት አብረው ነበሩ።
አብረው ነበሩ።
Anyway ይዘውት የሄዱት የኦሮሚያ ፖሊሶች ናቸው እንደሰማሁት። እንደውም እንትን ላይ ስልኩ ላይ ማነው ሞባይል ላይ በሞባይል ፎቶግራፍ መሳሪያ ይዘው በስልክ ሊጠሩት ይችሉ የነበረ የሱ እንደዚህ አይነት ነው። Anyway እሱም በቀላሉ ያለምንም እስር ያለምንም ክስ ሊያልቅ የሚችለውን ጉዳይ በር ያልተዘጋበት አናስተካክልም ብሎ አህዱ ጣቢያ በሩን አልዘጋባቸው። በ dialogue በ normal በጋዜጠኛና በመንግስት በጋዜጠኛና በህዝብ መካከል ባለ interaction ሊፈታ የሚችልን ጉዳይ ወደ ጉልበት ነው የሄዱት። ያው ሽፋኑ ህግ ነው፣ ግን ወደ ጉልበት ወደ ማስፈራራት ነው የሄዱት። ከዚህ በኋላ እንደዚህ አትዘግቡ ለማለት ነው። ለማንኛውም
ለማንኛውም ተገቢ ያልሆነ ስራ
ተገቢ ያልሆነ እንደው ላሳጥና ልቋጥርልህና ይሄ የሚያሳየው ሁለት ነገር ነው ብዬ ነው የማስበው። አንድ ቅድም እንዳልኩ አሁን ስለ ጋዜጠኞች አይደለም የምናወራው። አሁን ጋዜጠኞች ላይ የተከሰተ ችግር አለ፣ ግን የጋዜጠኛ መብት የሚባል ነገር የለም። ያለው የህዝብ መብት ነው። የህዝብ መብት ነው። ሀሳብን በነፃ የመግለጽ መብት የጋዜጠኞች መብት አይደለም። ጋዜጠኞች ናቸው በቀጥታ directly exercise የሚያደርጉት። መብቱ ግን የማን ነው? የህዝብ መብት ነው። የህዝብ መብት ነው። ይሄ ደግሞ ሀገራዊ አድማስ አለው ማለት ነው። ትልቁ structure ትልቁ ማዕቀፍ ነው ማለት ነው። ስለዚህ የጋዜጠኛ መብት ሲነካ ማተነካ ማለት ነው። ጋዜጠኛ ብቻ አይደለም ተነካ የሚባለው፣ አጠቃላይ ታሟል ማለት ነው። እዛ ጋር ችግር አለ ማለት ነው። ስለዚህ እንደ መጠቆሚያ መጠቀም አለብን። እንደ መጠቆሚያ መጠቀም አለብን። እንደ ምልክት መጠቀም አለብን። በቀላሉ ልንመለከተው አይገባም። ጋዜጠኛ ጋር ያለው ችግር የአጠቃላዩ
ችግር
ማዕቀፉ ችግር ምልክት መኖሩን ያሳያል ለማለት ነው የምንፈልገው።
እንግዲህ ተመልካቾቻችን የተከታተላችሁ የምትገኙት በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነፃ ውይይት ነው። አሁን እያደረግነው ያለው ውይይት በአዲስ አበባ ዙሪያ ስለሚደረጉ ሁኔታዎችና እንደዚሁም ደግሞ በጋዜጠኞች መታሰር ዙሪያ ከእስክንድር ነጋ ጋር ውይይት እያደረግን እንገኛለን። ዝግጅታችን አልተጠናቀቀም፣ ይቀጥላል። ትንሽ ረፍት አድርገን እንመለሳለን። ባላችሁበት ቆዩ።